ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ ተሐጺባ።
ኦርቶዶክስ እግዚአብሔርን ክዳለች 100%። እግዚአብሔርን አታምነውም በጭራሽ ማለት ነው።
ኦርቶዶክስ ቤተክርስቲያን ናት ክርስቶስን የማታምነው? በጣም እጅግ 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 ያሳዝናል። በእውነት በእውነት ይህ ከእውቀት የመነጨ ሳይሆን እንግዲህ የድንቁርና ጥግ ነው፣ ያለመማር ጥግ ነው። ኦርቶዶክስ ቤተክርስቲያን ክርስቶስን አታምነውም ከማለት በፊት እኔ ስለ ኦርቶዶክስ ጥልቅ እውቀት የለኝም ብትል ቀላሉ መንገድ እሱ ነው። ምክንያቱም ከኦርቶዶክስ ቤተክርስቲያን ቀድሞ ክርስቶስን ለዓለም የሰበከ፣ ክርስቶስን ያስተዋወቀ፣ የክርስቶስን ሕይወት በቃል ብቻ ሳይሆን በተግባር የሚኖር አንድም አካል የለም። ስለዚህ በዕብራውያን ምዕራፍ 8 ቁጥር 11 ላይ እኔም አምላክ እሆናቸዋለሁ እነርሱም ሕዝብ ይሆኑኛል፣ እያንዳንዱም ጎረቤቱን ወንድሙን ማንም ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ነው ያለው። ወዳጄ መጽሐፍትን አላነበብክም፣ አንብብ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ ተሐጺባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች በመላው ዓለም ላይ ሆናችሁ በየጊዜው በየሰዓቱ ይህንን የእግዚአብሔርን ቃል የምትከታተሉ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን በመላው ዓለም ላይ ሆናችሁ እግዚአብሔር ወደ ጆሯችሁ የሚልክላችሁን መልካሙን የእግዚአብሔርን ቃል የምትሰሙ ሁላችሁ በምትኖሩበት ሀገር በምትኖሩበት ሁሉ የበዛው የእግዚአብሔር ሰላም ይብዛላችሁ እያልኩኝ ሰላም እላችኋለሁ። እንደምን ቆይታችኋል? እንደምን ለዚህ ሰዓት ደርሳችኋል? የአምላካችን የአባታችን የልዑል እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነና የተቀደሰ የተባረከ ይሁንልን። ለምናምን ደግሞ የእመቤታችን የአማላጃችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ ይጠብቀን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የአባቶቻችን ጸጋ በረከታቸው በእኔም በእናንተም በምናምነው ሁሉ ላይ ጸንቶ ይኑር ለዘላለሙ አሜን። እንግዲህ ከዚህ በፊት ትከታተሉ እንደነበረው ዛሬ ደግሞ ኢ ክርስቶሳውያን የአምልኮ መልክ ያላቸው ኃይሉን የካዱ ክርስቶስን እንደ አምላክነቱ የማይቀበሉ ክርስቶስን ክሌ ባህሪ ብለው የሚያምኑ የአርዮስ ተከታዮች፣ የንስጥሮስ ልጆች እንዲሁም ደግሞ መንፈስ ቅዱስ ሕጸጽ አለበት ብለው የሚያምኑ የመቅዶኒዎስ ተከታዮች ወይም አገልጋዮች ቅድስትና ርትዕት ሐዋርያዊት ዓለም አቀፋዊት የሆነችን ኦርቶዶክስ ቤተክርስቲያን ሲነቅፉ ሲተቹ እያየን እየተመለከትን እንገኛለንና እንግዲህ እግዚአብሔር አምላካችን ነገሮችን ሁሉ ለመልካም አድርጎ ለእነርሱ ደግሞ የሚመቻቸውን እነርሱ መልስ የሚያጡበትን መጽሐፍ ቅዱሳዊ ጥያቄ እኔም በበኩሌ ይዤ ቀርቤያለሁኝ። ስለዚህ ኦርቶዶክስ ቤተክርስቲያን የምታስተምረውን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን አስተምህሮ የሚነቅፉ ሰዎችን ምላሽ ለመስጠት ነውና እስከ መጨረሻው ድረስ እንድትከታተሉ በታናሽነት ፍቅር እየለመንኳችሁ እየጠየቅኳችሁ በቀጥታ ወደ ሀሳባችን እንገባለን። እንግዲህ እስቲ ሀሳቡን እንስማው ምን እንደሚል። የሰማችሁትን ይመስላል። እንግዲህ ኦርቶዶክስ ቤተክርስቲያን ክርስቶስን አታውቅም፣ ኦርቶዶክስ ቤተክርስቲያን ክርስቶስን አታምንም ብሎ ሲናገር ነው የሰማነውና እንግዲህ ከመሰረቱ ኦርቶዶክስ ቤተክርስቲያን ማናት? እንደገና ደግሞ ኦርቶዶክስ ቤተክርስቲያን ክርስቶስን አታምንም ብሎ የሚሰብከን በራሱ ብሎ የሚነግረን ራሱ እሱ ማን ነው ብለን መጠየቅ ግዴታ ነው። እንግዲህ ኦርቶዶክስ ቤተክርስቲያን ክርስቶስን አታምንም፣ ክርስቶስን አታውቅም ማለት ከእውቀት የሚመጣ አይመስለኝም። ከእውቀት የሚመነጭ፣ ከማንበብ የሚመነጭ፣ ከማስተዋል የሚመነጭ ሳይሆን አንዳንድ ጊዜ አላዋቂ ሳሚ የሚባል ግጥም አለ። እሱን እናንተ ልታውቁ ትችላላችሁ። ሌላው በሀገራችን አንድ የሚባል ነገር አለ። ልጅ ለእናቷ ምጥ አስተማረቻት ነው የሚባለው። ባለብዙ ታሪክ፣ ስንዱ እመቤት፣ ታሪካዊት፣ እንደገና ደግሞ ረጅም ዘመናትን ያስቆጠረች የታሪክ ባለቤት፣ ፊደልን ለዓለም ያስተማረች ያስተዋወቀች፣ ሀገር እንደ ሀገር እንድትቀጥል፣ ሕዝብ እንደ ሕዝብ እንዲቀጥል በየዕለቱ ከእግዚአብሔር ጋር ግንኙነቷን የምታደርግ፣ ክርስቶስ በመስቀል ላይ ተሰቅሎ በዕለተ ዓርብ የዋጃትን ቅድስት ርትዕት ሐዋርያዊት ቤተክርስቲያናችንን ኦርቶዶክስ ቤተክርስቲያናችንን መንቀፍ እንዳልኳችሁ እንግዲህ ይሄ ከእውቀት የሚመነጭ ስላልሆነ ከድንቁርና የሚመነጭ ነውና ለእንደነዚህ አይነት ሰዎች መጽሐፍ ቅዱስን ገዝተን በስጦታ ብንሰጣቸውና ቢያነቡ እላለሁኝ እኔ። ሌላው እኛ ኦርቶዶክሳውያን መጽሐፍ ቅዱስ እንደሚያዘን መጽሐፍ ቅዱስን መሰረት በማድረግ ከአመሰራረቷ ጀምሮ ከስሟ ትርጓሜ ጀምሮ ኦርቶዶክስ የሚለው ቃል ኦርቶ ማለት ቀጥተኛ መንገድ ማለት ነው። ቀጥተኛ ወይም ትክክለኛ ማለት ነው። ዶክስ ማለት ደግሞ doctrine ማለት ነው። አስተምህሮ ማለት ነው። ኦርቶዶክስ ማለት ቀጥተኛ አስተምህሮ፣ ትክክለኛ መንገድ፣ እውነተኛ መንገድ ማለት ነው። ትክክለኛ መንገድና ቀጥተኛ መንገድ ማለት ደግሞ ምን ማለት ነው ብለው ለሚጠይቁ ክርስቶስን አምላክ ብላ የምትሰብክ፣ ነገረ ሥላሴን ትምህርተ ሥላሴን በሚገባ ጠንቅቃ የምታስተምር፣ ትምህርተ መንፈስ ቅዱስን፣ ነገረ ቅዱሳንን፣ ነገረ ማርያምን እነዚህን ሁሉ ጠንቅቃ እያንዳንዳቸው እንደየክብራቸው እንደየማዕረጋቸው የምታስተምር የምታከብር ቅድስት ቤተ ክርስቲያን ናት። እንደገና ብዙ ታሪክ ያላት፣ በነቢያት የተሰበከች፣ በክርስቶስ የተመሰረተች፣ በሐዋርያት ደግሞ ለዓለም ሁሉ የደረሰች፣ እንደገና በሊቃውንት ደግሞ አሁን እየተሰበከች ለዓለም የምትደርስ ትክክለኛ መንገድ መሆኗን መረዳት እንችላለን። ለዚያውም ሐዋርያው ቅዱስ ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ እንዲህ የሚል ቃልን አስቀምጦልናል ቅዱስ ጳውሎስ። ቃል በቃል እናንብበው። ኤፌሶን ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ልብ በሉ፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ይሄንን ከዚህ መጽሐፍ የማነብላችሁ እዚህ ላይ እንደዚህ ያልተጻፈም እዚህ ላይ እንዲህ ተጽፏል የሚሉ ሐሳቾች ስለበዙ እንጂ ትክክለኛው መጽሐፍ ትክክለኛው ቅዱስ እግዚአብሔር ቃል በዚህ ላይ ተጽፎ እናገኛለን። ግን እነሱ ያላዩት ወይም ደግሞ አይተው ለማሰናከያ ብቻ የሚፈልጓትን ጥቅስ ከውስጡ እየመዘዙ እየወሰዱ ሰዎችን የሚያሳስቱበትን ትክክለኛውን እዚህ ጋር የተቀመጠው እንድነግራችሁ ነውና ኤፌሶን 2:20 ላይ ምን ይላል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ከዛ ምን ይላል? እርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያደርጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ልብ በሉ፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለው። ነቢያት እነማን ናቸው? ሐዋርያት እነማን ናቸው? ትልቁ ጥያቄ። ነቢያት አሁን በነቢያት እንዲህ እንደተብሎ እንደተጻፈ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እዚሁ ላይ ላንብብላችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ክርስቶስ ለስም አጠራሩ ክብር ይግባውና የተናገረውን አንድ ኃይለ ቃል ልንገራችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምራችሁ ስታነቡ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም እላችኋለሁ። ከዛ እውነት እውነት እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲቷ የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉም እስኪፈጸም ድረስ እንግዲህ ከእነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰው እንዲህ የሚያስተምር ማንም በመንግሥተ ሰማያት ከሁሉ ታናሽ ይባላል። ልብ በሉ። ሕግንና ነቢያትን ለመሻር የመጣው አይምሰላችሁ አለ ክርስቶስ። ክርስቶስ ለምንድን ነው የመጣው? አሁን ቤተክርስቲያናችን ወይም ኦርቶዶክስ ተዋሕዶ ቤተክርስቲያናችን እነዚህን ሁለቱን ይዛ ነው፣ የነቢያትን ትንቢት ይዛ፣ የሐዋርያትን ስብከት ይዛ፣ ሁለቱንም በመካከል ላይ ማን አለ ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። የማዕዘኑ ራስ ማለት ነው። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ስላለ የነቢያት ትንቢት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል ብለው ነቢያት በትንቢታቸው የተናገሩትን ቃል ይዛ ጾመ ነቢያትን ትጾማለች። ልብ በሉ እንግዲህ ኦርቶዶክስ ማናት ክርስቶስን አታምንም ለሚሉ ሰዎች ነው። ይወርዳል፣ ይወለዳል፣ ከሰማይ ሰማያት ይወርዳል ብለው ነቢያት እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ አብድዩ፣ እነ ዮናስ፣ እነ ሕዝቅኤል፣ እነ አብድዩ፣ እንደገና እነ ባሮክ፣ ሌሎቹ ነቢያት ደቂቅ ነቢያትና አበይት ነቢያት የተናገሩትን ትንቢት በማሰብ ቅድስት ቤተክርስቲያን ጾመ ነቢያት ብላ ትጾማለች፣ ልጆቿንም ታጾማለች። ከዛ ክርስቶስ የነቢያትን ቃል ፈጽሞ መጣ፣ ተወለደ፣ ወረደ፣ ተወለደ፣ አየነው ብለው ደግሞ ሐዋርያት ሰበኩ። ተወልዷል፣ ተጠምቋል፣ ተሰቅሏል፣ ሞቷል፣ ተነስቷል፣ አርጓል ብለው ደግሞ ሐዋርያት ምን አሉ ማለት ነው? ሰበኩልን ማለት ነው። ሐዋርያት ነገሩን ማለት ነው። ስለዚህ ደግሞ አሁን ምንድነው ይመጣል የሚለውን ተስፋ ብቻ ነው የምንጠብቀው ማለት ነው። ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነዚህ መሰረትነት ላይ የተመሰረተች ቤተክርስቲያን ናት። አዎ የነቢያትን ጾም ጾማለች። ከዚያ ደግሞ የነቢያት ጾም ደግሞ አሁን እነሱ ትንቢት ከተፈጸመ በኋላ ክርስቶስ ተወልዷል፣ ተሰቅሏል፣ ሞቷል፣ ተነስቷል የሚለውን ደግሞ የክርስቶስን ትንሣኤውን፣ የክርስቶስን ሞቱን፣ የክርስቶስ እርገቱን ደግሞ ከሐዋርያት እንደሰማች ደግሞ ያንንም ስራ ላይ አውላ ተግባራዊ አድርጋ ለልጆቿ እያስተማረች ያለች ቅዱስ ቤተክርስቲያን ናት። እንግዲህ ይሄ በጣም ቀላሉንና ትንሹን የነገርኳችሁ፣ ውስጡ ስንገባ ግን እጅግ በጣም ብዙ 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 ታሪክ አላት ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን። እንግዲህ ነቢያት ይመጣል ይወለዳል ብለው የተናገሩት እነማን ናቸው ብለን እንመለስ። እነ ኢሳይያስ ናቸው። እስቲ በሌሎች ቤተ እምነቶች ኢሳይያስ ማን ነው ብለህ ብትጠይቀው የለም። ምክንያቱም ከታሪክ ውጪ ስለሆኑ ማለት ነው። ኤርሚያስ ማን ነው ብለህ ብትጠይቀው ስለ ኤርሚያስ ከታሪክ ውጪ ነው ያለው። ምክንያቱም እኔ ምን አገባኝ ኤርሚያስ ይናገር እንጂ ኤርሚያስ እንዲህ እስቲ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ እነሆ ጌታ ራሱ ምልክትን ይሰጣችኋል ብሎ ኢሳይያስ 7:13 ጀምሮ የተናገረውን እኛ ነቢዩ ኢሳይያስን እናከብረዋለን፣ እናስበዋለን። ኦርቶዶክሳዊ ቤተክርስቲያን ነቢያትን ታስባለች። የተወለዱበትን ቀን ሰማዕትነት በሰማዕትነት ዋጋ ከፍሎ ሰማዕትነት የተቀበሉ፣ የተገደሉ፣ በሰይፍ የተቀሉ፣ በብረት ቀፎ የተወረወሩ፣ ለአናብስት የተጣሉትን ሁሉ በስንክሳሯ ላይ በመጽሐፍቶቿ ላይ አስባ እነዚህን ቅዱሳን ለክርስቶስ ብለው ዋጋ የከፈሉትን ሁሉ ታስባለች። እስቲ በየትኛው ቤተክርስቲያን ነው፣ በየትኛው ቤተ እምነት ነው ነቢያት የሚታሰቡት? እሺ ነቢያትን እንተውና ሐዋርያትን እንምጣ። እነ ቅዱስ ጴጥሮስ ለክርስቶስ ፍቅር ብለው የተገረፉ፣ የተሰቀሉ፣ የተደበደቡ፣ በመጋዝ የተሰነጠቁ፣ ቁልቁሊት የተሰቀሉ፣ በሰረገላ መሬት ላይ የተጎተቱ፣ የታረዱ እነዚህ ሁሉ ቅዱሳን ሐዋርያት ናቸው። ይህንን ሁሉ ዋጋ የተቀበሉት ላዳኛቸው ለመድኃኒታችን ለኢየሱስ ክርስቶስ ነው። ታዲያ እስቲ የትኛውን ሐዋርያ የትኛውን ደቀ መዝሙር ነው የትኛዋ ቤተ ክርስቲያን ናት ሐዋርያውን የምታስበው? የለም። ስለዚህ ኦርቶዶክስ ቤተክርስቲያን ክርስቶስን አታምንም ማለት ይህ እንዳልኳችሁ ከእውቀት ማነስ የሚመጣ እንጂ ከማንበብ ከመመራመር የሚመጣ ወይም ደግሞ ከመረዳት የሚመጣ አይደለም። እውነቱንና እውነቱን ልንገራችሁ። እዚህ ጋር እየወጡ ኡኡ ከሚሉ ሰዎች ሰይጣን በእምነት ብቻ ሰው በእምነት የሚጸድቅ ከሆነ፣ ሰው በእምነት ብቻ የሚጸድቅ ከሆነ መጀመሪያ ከናንተ ቀድሞ የሚጮሁትን ሰዎች ነው። መጀመሪያ ከናንተ ቀድሞ ገነት መግባት ካለበት ገነት የሚገባው ሳጥናኤል ነው ወይም ዲያብሎስ ነው። ምክንያቱም ሰይጣን ያምናል። በእምነት ብቻ የእግዚአብሔር መንግስት አይወረስም፣ ወይም በእምነት ብቻ የእግዚአብሔር መንግስት አይገባም። በእምነት ብቻ የእግዚአብሔር መንግስት ይገባል ብላችሁ የምታስቡ ካላችሁ ከእናንተ ቀድሞ ሰይጣን ይገባል ማለት ነው። ምክንያቱም እሱ ያምናል። ነገር ግን የእሱ እምነት ያምናል፣ መናፍስት ያምናሉ ይንቀጠቀጡማል ነው። ማመን ብቻ የእግዚአብሔርን መንግስት አያወርስም።
እምነትን ከምግባር ጋር፣ እምነትን ከስራ ጋር ነው። ሲቀጥል ኦርቶዶክስ ቤተክርስቲያን እምነትን ከስራ ጋር፣ ምግባርን ከሃይማኖት ጋር አስተባብራ የምትሄድ እያስተማረች ያለች ቤተክርስቲያን ናት። ይቺ ቤተክርስቲያን በብዙ መልኩ እናንተ ኦርቶዶክስ ቤተክርስቲያን እኮ ክርስቶስን አታምንም ማለት የክርስቶስ በዓላት ብቻ በራሱ 9 አበይት በዓላት ብላ በየዓመቱ ታከብራለች። ልብ በሉ፣ 9 አበይት በዓላት ብላ፣ አበይት ማለት ትልልቅ በዓላት፣ ከሁሉም ከቅዱሳን በዓል የሚበልጥ፣ ከሰማዕታት፣ ከነቢያት፣ ከሐዋርያት ከሁሉም የሚበልጥ አበይት በዓላት ብላ የምታከብረው የክርስቶስ በዓል አለ። 9ኙን አበይት በዓላት በሚቀጥለው ዘረዝርላችኋለሁ። ስለዚህ እነዚህ 9ኙን አበይት በዓላት እያከበረች እያንዳንዱ ከክርስቶስ ጋር የተያያዘ ነው። ጥምቀቱን ብትሉ ክርስቶስን ነው የሚመለከተው። ግዝረቱን ብትሉ ክርስቶስን ነው የሚመለከተው። ልደቱ ብትሉ ክርስቶስን ነው የሚመለከተው። ሞቱን ብትሉ ክርስቶስን ነው የሚመለከተው። ሆሳዕናን ብትሉ ክርስቶስን ነው የሚመለከተው። እንደገና ደግሞ ትንሣኤውን፣ እርገቱን ብትሉ፣ ጰራቅሊጦስን፣ መንፈስ ቅዱስን በተመለከተ እያንዳንዱ ከነገረ ክርስቶስ ጋር የተያያዘ በዓላት ታከብራለች። እስቲ በየትኛው ቤተ እምነት ነው በዓል የሚከበረው? አንድ በዓል የምታከብሩትን ንገሩኝ እስቲ። አንድ ተጠመቀ ትላላችሁ። ማን ነው የተጠመቀው? አማላጁ ኢየሱስ? ይሄ ወድቆ የሚነሳው ኢየሱስ ነው የተጠመቀላችሁ? ተሰቀለ ትላላችሁ። በየትኛው ካላንደራችሁ ቆጥራችሁ ነው ክርስቶስ ተሰቀለ የምትሉት? በየትኛው ካላንደራችሁ ቆጥራችሁ ነው ክርስቶስ ተወለደ የምትሉት? ንገሩኝ እስቲ። በየትኛው የዘመን አቆጣጠር ቀመራችሁ ቀምራችሁ ነው ክርስቶስ አረገ የምትሉት? እኛ እኮ ኦርቶዶክሳውያን የክርስቶስን እርገት ወይም የክርስቶስን ጥምቀት አንድ ዓመት ላይ ወይ ወደፊት ብናስጠጋ ወይ ወደ ኋላ ብናመጣ እኮ ከኛ ጋር ነው የምታከብሩት እኮ፣ ምንም ጥርጥር የለውም። ይሄንን እናንተም ታውቃላችሁ። እኛ 55 ቀን የጾምነው ሰዎች እያለን በጾም ወቅት እኮ ገበያው የሚጣበበው ባልጾሙ ሰዎች ነው። ይሄ የታወቀ ነው። ታዲያ ሳይጾሙ ፋሲካ የለም። የክርስቶስን መከራ ሳያዩ፣ ክርስቶስ ለዓለም ክርስቶስ ለሰው ልጅ የከፈለውን ዋጋ ሳያዩ እኔ ክርስቶስን አምናለሁ ማለት ዋጋ የለውም። ስለዚህ እንግዲህ አሁን ለምሳሌ ኦርቶዶክስ ቤተክርስቲያን ክርስቶስን አታምንም፣ ክርስቶስን አታውቅም ማለት ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ልብ በሉ። ከጥንት ጀምሮ ዕብራውያን 11 1ን 1 1 ይቅርታ፣ ዕብራውያን ምዕራፍ 1 ቁጥር 1ን ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል ይላል። ተናግሯል። ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በቃል ማለት ነው። አያች፣ ያ ስጋ በሆነው ቃል ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ደግሞ ለእኛ ተናገረን ይላል። ይህንን ቤተክርስቲያን ማንም ሳይነግራት ማንም ሳይሰብካት ለዓለም ከማንም ሳትሰማ ይሄ አንተ የያዝከውን ዛሬ መጽሐፍ ቅዱስ ነው፣ ትክክለኛው ይሄ ነው፣ ሐሰተኛው ይሄ ነው የምትለው መጽሐፍ እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ባታቆይልህ ኖሮ ዛሬ እኮ እንደው አይደለም ክርስቶስን ልስበክ ማለት ክርስቶስንም የማታውቅ ነበርክ። ለዚች ቤተክርስቲያን ክብር ይገባታል። ባለውለታ ናት። የሀገር ባለውለታ፣ የዓለም ባለውለታ ናት። ምክንያቱም ለዓለም የምትጸልይ በየትኛው ቤተ እምነት ነው እስቲ ንገሩኝ? ስለ ሳሩ፣ ስለ ቅጠሉ፣ ስለ ተራራው፣ ስለ ወንዝ ውሃ፣ ስለ ዝናም፣ ስለ አዝርዕት፣ ስለ እንስሳት፣ ስለታሰሩት፣ ስለተሰደዱት፣ ስለሞቱት፣ በሕይወት ስላሉት፣ ስለታመሙት፣ ስለተቸገሩት፣ እንደገና ደግሞ በባህር በደረቅ ስለሚሄዱ፣ እንደገና በጽኑ ፈተና ውስጥ ስላሉ፣ ስለ ሀገር መሪዎች፣ ስለ ዓለም ስለሚመጣው መቅሰፍት እግዚአብሔር ሰላም እንዲያደርግ የምትጸልያ የትኛው ቤተክርስቲያን እናውቃለን እኮ። ሌሎች ቤተ እምነት አሁን እዚህ ጋር እየየ ሲል የነበረው እኮ ጸሎቱን ቆርጬ አሰማችኋለሁ። ጸሎቱን ትሰማላችሁ። መርገም እኮ ነው የሚጸልየው ጸሎት እንኳን ልጸልይ ብሎ አይኑን ጨፍኖ የሚጸልየው ጸሎት እንኳን እኮ እርግማን እኮ ነው። ኦርቶዶክስን ለማጥፋት ቤተክርስቲያን እንድትጠፋ ኦርቶዶክስ እንዲጠፉ። ወዳጄ እንደዚህ አይደለም ጸሎት። እስቲ ጸሎቱን ሰምተን እንመለስ። እንደውም ለመማማር ይጠቅመናል። ስሙት ጸሎቱን ብሎ የሚጸልየው።
ጸልያለን። የክፋት ምንጭ የአመፃ ምንጭ ለዘላለም የደረቀ ይሁን። ሁሉም ለክብርህ ይሁን። የዚህ አገልግሎት ተቃዋሚ፣ የዚህ መድረክ ተቃዋሚ የሆነው የክፋት ኃይል፣ የአመፃ ኃይል የአመፃ system በሙሉ በጌታ በኢየሱስ ክርስቶስ ስም ለዘላለም አሰርኩት። ሁሉም ለክብር።
ሰማችሁት እንግዲህ መቼም አሜን የሚል ሰው አይጠፋም አይደል? እንደዚህ አይነት ጸሎት ነው እንግዲህ ይህ ቅዱስ ጳውሎስ ለዕብራውያን ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ፊልጵስዩስ ምዕራፍ 3 ቁጥር 18 ጀምራችሁ ስትመለከቱ ቅዱስ ጳውሎስ የተናገረውን ቃል እናንብብ እስቲ አብረን። ፊልጵስዩስ 3:18 ጀምራችሁ አንብቡ። እንዲህ ይላል፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜም ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው። ሆዳቸው ምናቸው ነው? አምላካቸው ነው። እሺ ለምንድን ነው እንደዛ ያለው? ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ላይ ነው፣ ሐሳባቸው ምድራዊ ነው፣ እኛ ግን ሀገራችን በሰማይ ነው አለ። ልብ በሉ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ አሁንም ስለነሱ እያለቀስኩ ነግራችኋለሁ፣ መጨረሻቸው ጥፋት ነው አለ። እንደነዚህ አይነት ሰዎች መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ጾም አያውቁ፣ ጸሎት አያውቁ። ጸሎታቸው እንደምትሰሙት እርግማን ነው። የዛሬ ዓመት ሚስት ታገባለህ፣ ልጅ ታገኛለህ፣ ቤት ትሰራለህ፣ ህንጻ ትገነባለህ፣ ወዘተን አክሲዮን ትገዛለህ፣ ዘመናዊ መኪና እንትን ትላለህ፣ ቆንጆዬ ሚስት ታገባለህ፣ ቆንጆዬ ባል ታገቢያለሽ። ጸሎታቸው ይሄ ነው። ትንቢታቸው ደግሞ ማንቸስተር ከአርሰናል፣ ቼልሲ ከምናምን ጋራ ጎል ያገባል፣ 2-3 4። ይሄ ነው ትክክለኛ ትንቢታቸውን መመልከት እንችላለን። ብዙ መረጃዎች አሉ።
ለመጥራት ይሄ የፓስተሮችን ወሬ ነው የምነግራችሁ። ተደራድረው ነው የሚመጡት። ምን ያህል ገንዘብ ምን ታደርገኛለህ፣ ትሰጠኛለህ ወይም አትሰጠኝም። ምክንያቱም እነሱ ከተጠሩ ሰው ይመጣል። ስለዚህ ፓስተሩም ሲጋብዛቸው ምንድን ነው የሚያደርጋቸው? የሚመጣውን ገንዘብ አስቦ ይመጣል። ከኔ ጋር ናችሁ ሙሉ ነገር I'm sorry to say it።
New Year 2012 ላይ የተከፈተ በር አየሁ። አሜን ነው ወይ? የምድሪቱ ጦርነት፣ ውስብስብ የሆኑ ጥያቄዎች፣ የቤተ ክርስቲያን ግርግር ሁኔታ፣ ነባራዊ ሁኔታ ሊከለክላችሁ አይችልም። የሚከፈት በር ብቻ ሳይሆን ዛሬ የተዘጉ በሮችን ነቅለን እንሄዳለን። አሜን ነው ወይ? የሚከፈቱ በሮችን ብቻ ሳይሆን የሚነቀሉ በሮችን አየው። ስለዚህ ዛሬ የምትጠየቀው አንድ ነገር ብቻ ነው።
ስለዚህ ሐሳባቸው ምድራዊ ነው ያለው ከዚህ የተነሳ ነው። ስለ ምድራዊ ነገር ስለማይረባው ይሄ ነገ ጥለነው ስለምንሄደው ይሄ ስለማይረባው ነገር ብቻ ስለሚያስቡ ሐሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው አለ። ለሆዳቸው ብቻ የማይጾሙ፣ የማይጸልዩ፣ የማያመሰግኑ መሆናቸውን ከዚያ ክብራቸው በነውራቸው መጨረሻቸው ጥፋት ነው። እንግዲህ ወዳጆቼ እኔ አይደለሁም ያልኩት መጽሐፉ ነው ያለው። መጨረሻቸው ጥፋት ነው። እነዚህ መጨረሻቸው ጥፋት የሆኑ ሰዎችን ተከትላችሁ ወደ ጥፋት የምታመሩ ሰዎች ካላችሁ ወደ እግዚአብሔር ተመለሱ፣ ወደ ቅድስት ኦርቶዶክስ ቤተክርስቲያን ተመለሱ ነው እምላችሁና ክብራቸው ሐሳባቸው ምድራዊ ነው፣ እኛስ ሀገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚቻልበት አሰራር በክብሩ ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። በቃ እኛ በትንሣኤ ከፍ ብለን እንነሳለን። በአየር እሱን ለመቀበል በምስጋና እንነሳለን ማለት ነው። ሐሳባችን ምድራዊ አይደለም። እኛ ሐሳባችን ሰማያዊ ነው። ለዛ እኮ ነው ሁልጊዜ ስለ ምድራዊ ነገር፣ ስለማይረባው ነገር፣ ስለማይጠቅመው ነገር የማንጨነቀው። ለዛ ነው ሀገራችን በሰማይ ነው። ክርስቲያን ሀገሩ በሰማይ ነው። ክርስቲያን ቋንቋው ሰማያዊ ነው። ቋንቋው ምስጋና ነው። ቋንቋው ዝማሬ ነው። ክርስቲያን ሀገሩ በሰማይ ነው። ክርስቲያን ብሔሩ ክርስቶስ ነው። ከክርስቶስ ጋር ተዛምዷል። በቃ ከክርስቶስ ስጋው የክርስቶስ ነው፣ ደሙ የክርስቶስ ነው። በቃ ከክርስቶስ ጋር አንድ አካል ሆነናል። ስለዚህ ክርስቲያን ብሔር የለውም፣ ክርስቲያን ቋንቋ የለውም፣ ክርስቲያን ሀገር የለውም። ሀገራችን በሰማይ ነው። ከዚያም የሚመጣውን ክርስቶስን ደግሞ ምን እናደርጋለን? እንጠባበቃለን ነው። እና እንደነዚህ አይነት ሐሰተኞችን፣ እንደነዚህ አይነት ተንኮለኞችን ለራሳቸው የሚመቻቸውን ብቻ ጥቅስ እየመዘዙ ሌሎችን ተከታይ እንዲያፈሩና በስራቸው ደግሞ እነሱን ብቻ በማየት በሞኝነት ውድ እድሜያቸውን ሰዓታቸውን እግዚአብሔር ከእድሜያቸው ላይ እቺ የዛሬዋን ቀን መዞ ሲሰጣቸው ቃሉን እንዲሰሙ፣ እንዲኖሩበት፣ እንዲባረኩና ወደ ሕይወት እንዲመለሱ እንጂ ክፋትን፣ አድመኝነትን፣ ዘረኝነትን፣ ቁጣን፣ በቀልን እንዲሰሙበት አይደለምና ይህንን ውድ ጊዜያቸውን የሚያባክኑ ሰዎችን ለመታደግ እውነተኛይቱ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በምታስተምረው ማንኛውም አስተምህሮ ትክክለኛና ትክክለኛ አስተምህሮ እንዳላትና የእሷን ፈለግ ተከትለን ወደ ሕይወት፣ ወደ ጽድቅ፣ ወደ ቅድስና መጓዝ እንዳለብን ለማሳሰብ እወዳለሁ ማለት ነው። ስለዚህ ሌሎቻችሁም በዚህ መንገድ ላይ ያላችሁ እንዳትስቱ፣ ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ቅረቡ። ሐሰተኞች ነቢያት፣ ሐሰተኞች አስተማሪዎች፣ ሐሰተኞች መምህራን እንደሚመጡ ክርስቶስ በራሱ ስለተናገረ የእነዚህ ሰዎች መጮህ ምንም እንዳይገርማችሁ፣ ምንም እንዳይደንቃችሁ ነው። በመጨረሻ ግን አንድ ጥያቄ መጠየቅ እፈልጋለሁ። ይህን ጥያቄ የምታውቁ ካላችሁ እውቀታውን ብቻ መልሱልኝ። እስቲ ሌላ ጊዜ በየኮመንቱ 10 3 ጥቅስ እያመጣችሁ በቃ መዳን በዚህ ነው፣ መዳን በዚህ ነው የምትሉ ሰዎች አላችሁና እናንተንም ጭምር ነው። ክርስቶስ ከሙታን ከተነሳ በኋላ 40 ቀን ሙሉ ከደቀ መዛሙርቱ ጋር ነበር። 40 ቀን ሙሉ ከደቀ መዛሙርቱ ጋር ለመኖሩ መጽሐፍ ቅዱሳዊ ማስረጃ አስቀምጡልን። ምን ሲሰራ እንደነበረ፣ ምን ሲያደርግ እንደነበረ። እንግዲህ እኛ በ40ኛው ቀን ወደ ሰማይ አረገ ስንል አዎ አረገ ትላላችሁ አይደለ? አርጓል ወደ ሰማይ ትላላችሁ። 40 ቀን ሙሉ፣ ምክንያቱም ከሞት በተነሳበት ቀን አይደለም ያረገው፣ 40 ቀን ሙሉ ምድር ላይ ቆይቷል። ለዚያ መጽሐፍ ቅዱሳዊ ማስረጃ እንፈልጋለን ከእናንተ። 40 ቀን ምን ሲሰራ ነበረ? 40 ቀን ምን ሲያደርግ ነበረ? የት ነበር የቆየው? ምንድን ነበር? እስቲ ማስረጃ እንድትሰጡን እንፈልጋለን። ትክክለኛውን ማስረጃ እንፈልጋለን። እና ምናልባት ይህንን እንዳትመልሱልኝ። አንዱ ልክ እንደዚሁ አሁን እዚህ ጋር ኦርቶዶክስ ክርስቶስን አታምነውም አታውቅም ስለ እንደነበረ አንድ የሱ ቢጤ ነውና ክርስቶስ 40 ቀን ሙሉ በምድር ላይ ከሙታን ከተነሳ በኋላ በ40ኛው ቀን ወደ ሰማይ አረገ ነው የምንለው። ያቺ ከሙታን ከተነሳበት ቀን ጀምሮ እስከ 40 ቀን የት ነበረ ብዬ ብጠይቀው ምን ብሎ መለሰ? እኔ የት እንደቆየ አላቅም። እኔ ጫካ ይቆይ ይሁን፣ እኔ ሰማይ ቤት ወጥቶ ይመለስ ይሁን ምንም የማውቀው ነው። በጣም ደግሞ ሰዎችን የሚያስተምርና በስሩ ብዙ ተከታዮች ያሉት ሰው ነውና እንደዚህ ፍሬ አልባ የሆኑ ሰዎች ስላሉ ኦርቶዶክሳውያን በሃይማኖታችሁ ልትጸኑ ልንጸና ይገባል። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። የድንግል ማርያም አማላጅነቷ አይለየን። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ እንደተናገረው አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል እንደተባለው አይምሮን ሁሉ የሚያልፈው የእግዚአብሔር ሰላም ለእኔም ለእናንተም ይብዛልን። ያስተማረን የመከረን የገሰጸን ሕያው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኖር። ስብሐት ለእግዚአብሔር።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ